በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተባረካችሁ በእግዚአብሔር ቸርነት እግዚአብሔር ምሕረት ተጠብቃችሁ ይህን ጊዜና ይህን ሰዓት ሰጣችሁላችሁም ቤተሰቦቼ በክርስቶስ ዘመዶቼ እንደምናላችሁ። ክርስቶስ ቤዛ ኩሉ በመስቀል በተሰቀለ ጊዜ የዘላለም ዕዳችንን ፍርዳችንን ከፍሎ የነጻነት ልጆች ሆነን ልጆች ተብለን እንድንቆጠር የዳንን ሕዝቦች እንድንሆን የሰላም የምሕረት ልጆች እንድንሆን የመላእክት ቤተሰቦች የቅዱሳን ቤተሰቦች እንድንሆን ያደረገን ስሙ ለዘላለም የተመሰገነ ይሁን። እናንተንም እግዚአብሔር ይባርካችሁ። የዚህ ትምህርት ቤተሰብ መሆንን አትርሱ። Subscribe የሚለውን ደወሉ ላይ ምልክት ማድረግን የምትማሩበትን የምትታነጹበትን ደግሞ ሰዎች እንዲሰሙት ማካፈልን እንደዚሁ ይሄ በተለይ መንፈሳዊ ግዴታ እንደሆነ እንድታውቁ እግዚአብሔር እናንተና ኑሯችሁን ይባርክ። እንግዲህ ትናንት ሚስት መሆን የማትችል ሴት ወይም ሚስት ለመሆን ተመራጭ የማያደርጋት ማትሆን ሴት አንዳንድ ነገሮችን ጸባዮቿን ነው የተመለከትነው። ዛሬ ወንዶችን ለባልነት እንዳይመረጡ የሚያደርጋቸው እንከን ወይም ደግሞ ደካማ ጎን የሚባል ያለባቸው ወንዶች ናቸው። እነዚህን ወንዶች በተለይ ወንድሞቼ በማየት እናንተ ውስጥ እንዳይገኙ የለመዳችኋቸው ከሆነም በዚህ እንዳትፈተኑ፣ አጋር እንዳታጡ፣ ሁሉ ነገር ኖሯችሁ ገንዘብ፣ እውቀት ኖሯችሁ ግን እዚህ ውስጥ ባለ ደካማ ጎናችሁ የማይፈለግ ሰው እንዳትሆኑ መጠንቀቅ እንድትችሉ ነው የትምህርት የሚቀመጠው። መጽሐፈ ምሳሌ ምዕራፍ 24:3 ላይ ቤት በጥበብ ይሰራል በማስተዋልም ይጸናል እንደሚል የምትሰሩት ቤት፣ የምትኖሩበት ቤት፣ ልትመሰርቱት የምትፈልጉት ፍቅር፣ ትዳር በጥበብ የተገነባ የተደገፈ እንዲሆን በሰውነታችሁ ውስጥ፣ በፍቅራችሁ ውስጥ፣ በወንድነታችሁ ውስጥ ስንፍና እንዳይገኝ ሁልጊዜ ራሳችሁን በተለያየ መንፈሳዊም እውቀት እንደዚሁም ደግሞ በሕይወታችሁ ላይ ራሳችሁን በማንበብ ብዙ ነገሮችን በማንበብ የተሻለ አፍቃሪ፣ ተወዳጅ፣ አስተዋይ፣ ራሱን የሚያውቅ ራሱን የሚመለከት እንድትሆኑ ብዙ መስራት ይገባችኋል። ባልነት ወንድነት በጣም ብዙ የሚሰራበት ብዙ የሚለፋበት ትልቅ ትልቅ ግንባታ ነው። ከተማ እንደ መስራት ነው። አንድ ሰው ራሱን ሲሰራ ለአባትነት፣ ለባልነት፣ ለወንድምነት፣ ለአማችነት የሚሰራ ወንድ ራሱን የሚገነባው በጥንቃቄ በእውቀት በጥበብ መሆን ይገባዋል። ዝም ብሎ ዓይንን ጨፍኖ ወንድ ስለሆኑ ብቻ ሴት ጋር ሄዶ ትዳር መመስረት አይቻልም። መጨረሻ ላይ አቋርጦ መውጣት ይመጣል። ልክ እነ ኃይሌ እነ ቀነኒሳ ማራቶን እንሮጣለን ብለው ተሰልፈው አንዳንዴ ውጋት ወይም ቁርጥማት ሲያጋጥማቸው እንደሚወጡ እንደዛ አይነት የህይወት መንገድ ላይ እንዳትገኝ ወንድሜ በትጋት ድካሞችን አሁን በተለይ በሁለት ክፍል ነው የምንማረው ይህን ትምህርት። በእነዚህ በሁለት ክፍሎች ውስጥ የተቀመጡትን ደካማ ጎኖች እንድታይና እናንተ በአንተ ውስጥ እንዳይገኙ ልብ ብለህ እንድታስተውል ነው። እንግዲህ የመጀመሪያው ነጥብ ምንድን ነው? አንድ ወንድ ልጅ በባልነት እንዳይመረጥ የሚያደርገው ሁልጊዜ ገና ነኝ የሚል ሲሆን ነው። ገና ነኝ አግባ፣ ገና ነኝ ኑሮን ጀምር፣ ገና ነኝ፣ ለሁሉም ነገር ገና እንደሆነ የሚሰማው ወንድ ከሆንክ ተስፋ ትቆርጥብሃለች። አብራ የምትሆነዋ ልጅ በአንተ ላይ ያላት እምነት በየቀኑ ይሸረሸራል። ምክንያቱም ያንተ ገና አያልቅም። የሰው ልጅ ገናው አያልቅም። ዝም ብለን ገና ነኝ ካልን ልንሸመግል እንችላለን። ገና ነን እያልን ሰው ዘላለማዊ አይደል? ከሞት በኋላም ሌላ ተስፋ ስላለ የሞትም ሰው ገና ነኝ ሊል ይችላል። ስለዚህ ገና ነኝ የማያልቅ ምክንያት ነው። ሰውን በጣም ሰነፍ የሚያደርግ ምክንያት ነው። በእርግጥ አንዳንድ ጊዜ ያለ ጊዜው የሚሆን ነገር ልክ ባይሆንም ግን ገና ነኝ ብለህ ነው ሁሌ መልስ የምትሰጠው። ስራ ተምረሃል ወይ ራስን ስራ ትሰራለህ ወይም ተቀጥረህ ትሰራለህ። በቂ ገንዘብ አላገኝም፣ ቤቴን ለመምራት በቂ ግብዓት ማምጣት ስለማልችል ገና ነኝ ትላለህ። አጋጣሚ ደግሞ ጥሩ ስራ ይሁንና ጥሩ ገቢ ታገኛለህ። ለመኖር ብትፈልግ መኖር ብትችልበትን ገቢ ታገኛለህ። እንደገና ቤት አልሰራሁም፣ እንዴት ብዬ ያገባለሁ ገና ነኝ ትላለህ። እንደገና ደግሞ ትንሽ ትቆይና ደግሞ ልጆች ልወልድ እችላለሁ፣ ትምህርት ቤት ማስተማሪያ፣ ማሳከሚያ፣ ምኑ ምኑ ይሄ ሁሉ ከየት ይመጣል? ስለዚህ ገና ነኝ ብለህ አንተ በሂደት የምትደርስበትን እግዚአብሔር ለአንተ የዘረጋልህን መሰላል፣ ቀስ እያልክ የምትወጣበትን መሰላል ቁጭ ብለህ በጣም አርዝመህ ታየውና ተስፋ ትቆርጥና ሁልጊዜ ምክንያት የምትሰጠው ገና ነኝ እያልክ ነው። በጣም መልካም ሴት፣ በጣም ጥሩ ሴት ሚስት ብትሆን የምትረዳ የምትጠቅም ሴት አጠገብህ ተቀምጣ እስካሁን ድረስ ገና ነኝ ብለህ ታስባለህ፣ ማግባት እየቻልክ። እና እንዲህ አይነት ወንድ ተስፋ ቆርጦ የሚለዩት ስለሆነ እንዲህ አይነት ነገር እንዳይገኝባችሁ ወንድሞች፣ በተቻለ መጠን ሁሉን ነገር በጊዜውና በፍጥነት አድርጉ። ማለት መቸኮል ሳይሆን መሆን በሚገባውን ሰዓት ቶሎ በሚገባው ሰዓት ቶሎ መሆን ይገባል፣ ማድረግ ይገባል። ዝም ብሎ ጊዜ በከንቱ እንዳያልፍ ማለት ነው። እና ዝም ብለን ባዶ ገና ነኝ እያልን ህይወታችንን ኑሯችንን እንዳንጎዳ በጥንቃቄ በጣም በማስተዋል መሄድ አለብንና ይሄ የመጀመሪያው ሴቶች እንዳይመርጡት የሚሆነው ብዙ ጊዜ ወንድ ገና ነኝ የሚል ሲሆን ነው። ሁለተኛ ሁሉ ይፈልገኛል የሚል ወንድ፣ ሁሉ የሚያወራው ከጓደኛው ጋር ከጓደኞቹም ጋር ስለተደወለለት ስልክ፣ ስለተጻፈለት text፣ ስለተወደደ መወደድ፣ ሴቶች እንደሚወዱት፣ ሴቶች አላስገባ አላስወጣ እንዳሉት አድርጎ የሚናገር፣ እንደዚህ ብሎ የሚያምንም ጭምር። መቼም ሰው አምኖ አይደል የሚናገረው? እና ሴቶች አላኖር ያሉት በጣም ተፈላጊ ተወዳጅ እንደሆነ አድርጎ የሚያስብ ወንድ፣ እንዲህ አይነት ወንድ በተለይ በተለይ በሴቶች ዘንድ የተጠላ ወንድ ነው። ሴቶች ይጠሉታል። እንዲህ አይነት ወንድ የሚያናድዳቸው፣ የሚያበሳጫቸው፣ አውቆ ልባቸውን በስለት የሚወጋባቸው አድርገው ነው የሚቆጥሩት። እና እሱም እንደዚሁ ነው። መሀል ቤት ምንም ሳይጠቀም በሁለት ልብ የሚያነክስ ሰው ሆኖ አንድም ነገር ሳያገኝ ይቀራል። እና እንዲህ አይነት ምንድን ነው እሱ የስነ ልቦና ችግር ያለበት ወንድ አለ። ይሄ ችግር ነው በነገራችን ላይ፣ ጤንነት አይደለም። እንደ ሰው ማሰብ ያስፈልጋል። መወደድ ደስ ይላል፣ ግን መወደድ ደግሞ ኃላፊነት ነው። የምንመካበት አይደለም። የምንኖረው ነው እኛ የምንወደደው። እግዚአብሔር ቁመናም ከሰጠ የሰጠ እግዚአብሔር ነው። ያለን ነገር እኛ የሚያስመካን አይደለም። ውስጣችን መዝገባችን ቢከፈት፣ ልብ ቢከፈት፣ ከቁመት ጀርባ ያለው ልብ ማንም አንተ ላይ ላይቀርብ ይችላል። እና ከውስጥ ማየት ያስፈልጋል። እና ተወዳጅ ነኝ ተፈላጊ ነኝ የሚሉ ወንዶች ብዙ ጊዜ መልካማቸውን እንዳይመለከቱ ይሆናሉ። አጠገባቸው እግዚአብሔር የሰጣቸውን መልካም ሴት ንቀው አሽቀንጥረው ጥለው እንደው የምትጠብሳቸው የምታንገበግባቸው ሴት ላይ ወድቀው ይቀራሉ ማለት ነው። እና እግዚአብሔር የሰጣቸውን ጸጋ እንዳያዩ መታበያቸው የሚጋረድባቸው ናቸው። እና እንዲህ አይነት ወንዶች ተፈላጊነት ተመራጭነት የላቸውም በሴቶች ዘንድ። ይሄ ሁለተኛው ነጥብ ነው። ሶስተኞቹ ወንዶች busy ነኝ የሚሉት ወንዶች ናቸው። ስራ ይበዛብናል ብለው የሚያምኑ፣ ህይወታቸውን ሙሉ ስራ ያደረጉ ወይም ስራን ያገቡ፣ ስራን ያፈቀሩ። እና አንዲት ክፍለ ሀገር ማቃት ልጅ እንደዚሁ NGO የሚሰራ በጣም ስራ የሚበዛበት ቦታ የሚሰራ ፍቅረኛ ነበራትና ምን አለች አንድ ቀን፣ እሱ ከስራው ፍቅር ይዞታል፣ ስለዚህ እኔ ስራ የእሱ ስራ ለእኔ ጣውንቴ ናት አለች። ልክ እንደዚህ በቃ በጣም ፍቅሩን፣ ጊዜውን፣ ህይወቱን፣ ኑሮን ሙሉ ለሙሉ የሚወስድበት ስራ የያዘ ሰው አለ። በስራው በዚህ በመልፋቱ ሞገስ የሚያገኝ የሚመስለው፣ ጠንካራ ሰራተኛ ነው ተብሎ የሚመሰገን የሚመስለው፣ አንዱ ጋር ፍቅር የሚባለውን ነገር እያፈረሰ እዚህ ጋር በስራ የሆነ ደሞዝ ብቻ የሚሰበስብ ሰው እንዳትሆን። ብዙ ወንዶች እንዲህ አይነት ነገር በተለይ ስራ ካለ በስራቸው ውስጥ ራሳቸውን የመደበቅ የመሸሽ ነገር ይታይባቸዋል። እና ስራ ህይወቴ ነው፣ በቃ ስራ የኔ ሙሉ ህይወት ነው ብሎ የሚያምን ወንድ ተፈላጊነት የለውም። በጣም ብዙ ገንዘብ እያመጣ፣ የሚገርማችሁ በጣም ብዙ ገንዘብ እያመጣ ለሚስቱ በዛ ገንዘብ ውድ መኪና ይገዛላታል፣ ውድ ጌጥ ይገዛላታል። ግን እሱ ጊዜ የለውም። በቃ ስራ ብቻ ነው እሱ። ስለዚህ ሚስቱ ሁሉ ነገር ነው የሚያስጠላት። ቤቱ ያስጠላታል። የሰራው ቤት ለፍቶ የገዛላት መኪና ያስጠላታል።
እሱ ደስ ይላታል ብሎ የሚያስበው ስጦታ ሁሉ ያስጠላታል። እኔ የምፈልገው አንተን ነው ወደሚል ትመጣና ልቧ እየዛለ ይመጣል። ስለዚህ ሴት ልጅ ወንድን የምትመርጥበት አንደኛው መስፈርት ለእሷ የሚሆን ጊዜ መስጠቱን በማየት ነው። እና ምንም ተወዳጅ ብትሆን፣ ምንም ብዙ ገንዘብ የምታገኝ ብትሆን፣ ግን ስራ ኑሮ ፍቅርህ ከሆነ፣ ጊዜ ሙሉ ለሙሉ ለዛ መስጠት ከሆነ ተመራጭነት ላይኖር ይችላል። ሌላው አራተኛው ነገር ምንድን ነው? ወንዶች እንዳይመረጡ የሚያደርጋቸው እናቴ እናቴ የሚሉ ወንዶች ነው። ባለፈው ስለ ሴቶችም ስንነጋገር እናቴ አባቴ የሚሉ ሮጠው እናታቸው ጋር የሚሄዱትን እንዳስተማር እንደወቀስን ልክ ወንዶችም እንደዚሁ እናቴ በቃ እናቴ ሁሉ ነገሬ ናት የሚሉ አሉ። ሁሉ ነገር ልትሆን አትችልም። ሁሉ ነገር መድኃኔዓለም ነው። ኢየሱስ ክርስቶስ ብቻ ነው። ከሰው ከስጋ ወገን ሚስትም ሁሉ ነገር አይደለችም። ልጅም ሁሉ ነገር አይደለም። እናትም እህትም ወንድምም ሁሉ ነገር አይደለም። በራሱ ይሄ እናቴ ሁሉ ነገሬ ናት ወይ እህቴ ሁሉ ነገሬ ናት ብለው የሚመጡ ወንዶች አሉ። ይህንን ይነግሯታል ፍቅረኛቸው። ምን እያሏት ነው? እያስጠነቅቋት ነው። በእነሱ ጉዳይ እንዳትገቢ፣ ተሳስቶ እንኳን ብታይ እንዳትገቢ፣ ከገባሽ እፋታሻለሁ፣ እተውሻለሁ እያላት መሆኑ ነው የሚሰማት። ስለዚህ ከእንደዚህ አይነት ወንድ ጋር ህይወትን ለመጀመር ማንም አትፈልግም። አስቀድማ ነው የምትሸሸው። እና እናት ትወደዳለች፣ ትከበራለች፣ ትረዳለች፣ ትደገፋለች። ግን ደግሞ ፍቅርና ሚስት ደግሞ ሌላ ነው፣ ሌላ ዓለም ነው። ሰው እናት አባቱን ይተዋል ከሚስቱ ጋር ይተባበራል የሚለውን እግዚአብሔር ቃል ተከትሎ መሄድ አለበት አንድ ሰው ጤነኛ ኑሮ ለመኖር። እና አንዳንድ ወንዶች ግን እናታቸውን ገና ከእናታቸው ትከሻ ላይ ያልወረዱ አሉ። እናታቸውንም ስለሚወዱ እኮ ብቻም አይደለም፣ ራሳቸውንም በጣም ስለሚወዱ እናት እንደ ሚስት አለችም አትጠብቅም፣ ሳትጠብቅ የምትንከባከብ ስለሆነች በዛም ወደ እናታቸው የሚያደሉት ወንዶች ብዙ ጊዜ ተፈላጊነታቸው ያን ያህል ሁሉ ነገር ኖሯቸው። አሁን ብዙ ወንዶች በቂ ገንዘብ ካለን እንመረጣለን ብለው ያስባሉ። ጥሩ መኪና ከነዱ፣ ጥሩ ልብስ ከለበሱ፣ ጥሩ ኑሮ ከኖሩ በሴት ለመወደድ በቂ ነው ብለው ያስባሉ። ግን አይደለም፣ በፍጹም ስህተት ነው። ሴት ልጅ የራሷ ልብ የራሷ ዓይን አላት። የማይሆን ነገርን አታይም። ስለዚህ እንደዚህ የሚሉ ወንዶች ያው ለሴቶች ሐዘን የሆኑ ስለሆነ ተፈላጊነታቸው እስከዚህም ነው። እንግዲህ ይበቃናል ዛሬ ይሄን ያህል። ሌላውን ቀጥል በሚቀጥለው እንማራለን። ብዙ እንደተማርንበት ተስፋ አደርጋለሁ። ቤተሰቦቼ ሀገራችንን ሰላም ያርግ፣ ክፉ አይንካችሁ፣ ሀሳባችሁን ይሙላ፣ ኑሯችሁን ይባርክ። የእግዚአብሔር ቸርነት የእናታችን የእመቤታችን በረከት ይደርብን። ቀሲስ አሸናፊ ገብረ ማርያም ነኝ። ደህና እደሩ። ተባረኩ።